በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ እግዚአብሔር አባቶችና ወንድሞቼ፣ እግዚአብሔር በቸርነቱ መርጦ ጠርቶ በዚህ ድግስ የታደማችሁ ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስከዚህች ዕለት አቆይቶ ሰብስቦ በቤቱ ጠርቶ ቃሉን እንድንነጋገር የፈቀደ የቅዱሳን አምላክ የተመሰገነ ይሁን። መሳፍንት ምዕራፍ 6 በተለይ ከቁጥር 27 ያለችውን እሷን መነሻ አድርገን ነው የምንነጋገረው። ወገብረ በከመ አዘዞ መልአከ እግዚአብሔር ወይቤሎም ይላል። እግዚአብሔር እንዳዘዘው አደረገ። ምንድን ነው ያልሁት? እግዚአብሔር እንዳዘዘው አደረገ። አሁን ጌዲዮንን ለመተረክ አይደለም። ጌዲዮን ማን ነው? ምንድን ነው? እሱ በደንብ አድርገን ስለምናውቀው ይሄ ገጸ ንባቡን፣ አካሉን፣ ድርጊቱን እናውቀዋለን። ጌዲዮንን ሙሉ በሙሉ ግን ያደረገውን፣ የተናገረውን፣ የተከራከረውን፣ የሰራውን ለማወቅ ግን እግዚአብሔር ይርዳል። አሁን እሷን ትንሽ ለማየት ነው። የዘመኑ ጌዲዮን የነበረበት ዘመንና አሁን ኢትዮጵያ ያለችበት ዘመን አንድ ነው። እንደውም ያኔ ይሻላል። ያ የሚሻለው ወረራው ከውጭ ነው። ይሄ ግን ደግሞ ከውስጥ ነው። ለዚያኛው ኃይለኛ ከተገኘ ሕሊናው አይሰቀቅም። መግደልም ማባረርም የሚችል ሕሊና አለ። አሁን ኢትዮጵያውያን የገጠመን ግን መግደልም ማባረርም የማንችል የውስጥ ጉዳይ ነው አይደለም የሚባለው። እኔ ባለፈውም ያሳየን አንዱ እሱ እስከሆነ ነው። ከወደዚያ የሚወድቀውም ከወደዚህ የሚወድቀውም በዓይናችን ያየነው እኮ ነው። እነሱም ተሸክመው ሲሄዱ የእኛም ወድቆ ስናየው በላይ ሐይቅ ስለነበርኩ በወቅቱ እንደው እነ ሽመልስ ሙተዋል ድነዋል ብዬ ለማየት ስወጣ ከዚህ የሚወደቀው አስከሬን እዚህ የሚወደቀው አስከሬን እንደ ምድያም አይደለም። እስራኤልና ምድያም አይደሉም የተጋደሉ። ኢትዮጵያና ኢትዮጵያ፣ ኦርቶዶክስና ኦርቶዶክስ። ዘመኑ እንደዚህ ነበር። በጣም ጨንቆታል ጌዴዎን። ህዝቦቹ የሉ፣ ስራ እየሰራ አይደለም። አሁን ጨንቆት ግን የሚፈልገው ነገር አንድ ነገር ነበረ። በዚህ አውድ የምናየው ቸግሮታል። ስንዴ እየወቃ ነው። ስንዴውን የሚወቃው ግን የት ውስጥ ነው? የወይን መጭመቂያ ጉሬ ውስጥ፣ እዚያ ውስጥ ነው የሚወቃው። አልቻለም፣ ተቸግሯል። ነፃ አውጪ ግን ይፈልግ ነበር አይደል? አሁን ትልቁ ችግር እሱ ነፃ የሚያወጣው ነው የሚፈልገው። አሁን በእኔ ይሁን እሱን አይልም፣ የለም ሀሳቡ። እግዚአብሔር በእኔ ላይ አድሮ ጠርቶኝ አምጥቶ ነግሮኝ በወንድሞቼ በአባቶቼ መክሮኝ አስተምሮኝ በእኔ እጅ የሚያለቅስ እንባ ብሳለሁ ብሎ አላሰበም። እኛም እንደዚያ ይመስለኛል አሁን ያለ። እግዚአብሔር ይርዳን አይደል? ልክ እንደዚያ ነው የሚመስለኝ። እኔ እንደዚያ ብዬ ነው የማስበው። አሁን በዚህ ስነ ልቦና ውስጥ የነበረ ጌዲዮን መልአኩ መጣና ወአስተርአዮ መልአከ እግዚአብሔር ወይቤሎ እግዚአብሔር ምስሌከ ጽኑዐ ኃይል አለ። የነበረበት ሕሊና ነው ይዩትና አሁን ድምፁን ደግሞ ስሙ። የነበረበት መከራ እግዚአብሔር ካንተ ጋር ነው፣ ደግሞ ጽኑ ነህ አለው። በስንዴ መውቂያ ስንዴ የማይወቃ ጌዴዎን አሁን ጽኑዕ ኃይል ሲለው ደነቀው። እግዚአብሔር ካንተ ጋር ነው ሲለውም ደነቀው። አሁን ወእመሰ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ከሆነማ ለምንት ረከበተነ ኩላ እኪት። እግዚአብሔር ከኛ ጋር ከሆነ አሁን የእሱን ኃይልም ክዷል፣ ገና ነው አላመነም። እግዚአብሔር ከኛ ጋር ከሆነ ለምንድን ነው የሁሉ መከራ?
የሚያርፍብን? ለምን ነው? መቼም መጠየቅ ይጠበቅብናል አይደለ? ለምንድን ነው መከራው አለ፣ የተለየ መከራ። እኔስ አሁን ኢትዮጵያውያን በጣም የሚደንቀኝ መከራው ራሱ የዕለት የዕለት እየመሰለ መጣ። በቃ የዕለት ጭንቅ ሲለን እዚያው ዋይ ዋይ እንልና ልክ በበግና በፍየል የተመሰለው በኋላ ስት የምናደርገው አይደል? አንዲት ፍየል ስትያዝ እዚያው ነው የምታርፈው አይደለ? አንዷ ተይዛ ዷሩጣ ነው የምታርፈው አይደለ? ትርጉም በትርጉማኑ እዚህ ስላለ እንደ በጎቹ አልሆንም። ምርር ብለን ይሄ መከራ ነገም የኔ ነው፣ ነገ ወዲያም የኔ ነው። ደግሞ በተለየ መልኩ ለልጆቼ ብለን ያሰብን አይመስለኝም። ግን ምርር ብሎታል፣ በጣም መሮታል። እኔ ብር አልያዝኩም፣ ይዘሃል? የለም። አሁን ይዘህ ጥፊ የለ፣ ስድብ የለ፣ ምንም የለ። በደቂቃ እኮ ነው፣ በደቂቃ ይጠፋል። እንግዳውን ይዘው ነው። እንግዳው ታደለ። እነሱ ዘወር ሲሉለት እንባውን ጨርሶ እነሱ ጋር ተከትሎ ሄደ። ይኸው ዛሬ ድረስ አለ አይደለም። አሁን የሚቆጣ ባል የለም። አንዳንድ ጊዜ እሱ ይመስለኛል። አሁን ኃይሉ አለ። ሁር በኃይልከ ወታድኅኖሙ ለደቂቀ እስራኤል፣ ታድናቸዋለህ። አሁን እንዲህ ሲለው ግን ጌዲዮን ጭንቀቱን ይናገር ነበረ። ወይቤሎ ጌዲዮን ለመልአከ እግዚአብሔር ኦሆ እግዚእየ በምንት አድኅኖሙ፣ እንደው በምንድን ነው የማድናቸው? ከእጄ እኮ ምንም የለም የለም ማለት እሱ ብቻ አይደለም፣ የእሱን ኃይል ብቻ አይደለም የሚናገረው፣ የዘመዶቹን። ናሁ አእላፍየኒ ውሑዳን በውስተ ነገደ ምናሴ ወአነኒ ንዑስ በቤትየ፣ እኔም በቤቴ ትንሽ ነኝ፣ ደግሞ ነገደ ምናሴ ውስጥ ነው ያለሁት። ነገደ ምናሴ ከሁለት የተከፈለ ነው። በኩሩ ማን ነው? ሮቤል ነው። እሱ እልቅና አለ። በተለየ ምስጢር ደግሞ ለይሁዳ ነው። ከዚህ ውጭ የሆነው አለቃ ለመሆን ከባድ ነው፣ ታምር ካልሆነ በስተቀር። ያንን ነበር የሚዘረዝር። እንዴት አድርጌ ነው ማድናቸው? ምንም ከእጅ የለኝም፣ ምንም የለኝም ይለዋል። ታዲያ ምን አለ መልአኩ? ኢትፍራህ ሁር፣ አሁንም ደገመው፣ እግዚአብሔር ምስሌከ ወትቀትሎሙ ለምድያማውያን ከመ አሐዱ ብእሲ፣ እንዳንድ ሰው አድርገህ ትገላቸዋለህ፣ ታጠፋቸዋለህ። አንተ ዝም ብለህ ዝም ብለን እንሂድ፣ እግዚአብሔር ይርዳን። ዝም ብለን አለና እግዚአብሔርን ይዘን መልአኩን ይዘን። ወገብረ ጌዴዎን ከመዝ፣ እንደዚሁ ጌዴዎንም አደረገ። ምን አደረገ? እንደዚሁ አደረገ። አሁን ጌዴዎን ዝም ብላችሁ ነው፣ እግዚአብሔር የሚለውን ሁሉ ነበር የሚያደርገው። ከዚህ በኋላ ተስማሚ። ምን አለ? እንግዳውስ መልአኩ መሆንህን የማውቀው መስዋዕት ላምጣና በመስዋዕቴ ላይ ወግበር ተአምረ፣ ተአምር አሳየኝ። ጨንቆታል። አሁን ጨንቆት ነው እንጂ ድነት የሚባለው ነገር በእሱ እንዳይመጣ እያገደ አይደለም። አጓን በእኔ አቅም በእኔ ማንነት ሆኖ የሚያለቅሱ እንባዎችን አብሼ ምድያማውያን የወይን መጭመቂያው ላይ ወይኑን፣ የስንዴ መውቂያው ላይ ስንዴውን እንዲወቁ ማድረግ ብችል ደስ ይለኝ ነበረ። ፈቃደኛ ነበሩ። ግን እንዴት አድናቸዋለሁ? አቅም የለኝም። ታምር አሳየኝ ነው ያለው። አሁን ታምር ከውጭ አልመጣም። አምጣ አለው። መጣ። ከመጣ በኋላ በትርህን አምጣ አለው። ያቺ የሙሴ በትር መጣች አይደል? በዚያች በትር ከድንጋዩ ላይ ቢያስነካት መስዋዕቱን እሳት ሆና በላችለት ከእጁ ባለችው። ሙሴም ሲጠየቅ እኮ እንዲህ ነበር ያለው፣ በምን አድን አለው። ምንት ውእቱ ውስተ እዴከ አይደል ያለው? ከእጅ ምን አለች? ያው የዮቶርን በጎች የምጠብቅባት ይቺ በትር ናት ያለችኝ አይደለ? እሷን ጣል። ይህን የሚያውቅ አካል ለዚያም እኮ ነው ይጨንቀኛል። ምን ብዬ እንደምናገር ይጨንቀኛል። የማያውቅ ቢሆን እኮ ታሳውቀዋለህ፣ ሀ ብለህ ታስተምረዋለህ። አውቆ የተኛን አካል ግን ምን ታደርገዋለህ? እግዚአብሔር ቀስቅሰው እንጂ ሌላ ምን አለው አይደል? ይህንን ካለ በኋላ ተነሳ። ከዚያ በኋላ እግዚአብሔር ያዘዘውን ነበር የሚያደርገው። እግዚአብሔር የነገረውን ነበር የሚያደርገው። መልአኩን አየ፣ ምልክት አሁንም ጨመረ። ጸምሯ መጣች፣ ይጣልባት አለ። ጠሉ አረፈባት። ደረቅ ትሁንም አለ። ደረቅ ሆነች። ጠሏ ያረፈችበትን ጨመቀና በቆሪው ሞላው። ያንን ጠጣው። ከዚያ በኋላ ኃይል ሆነው ነው። እግዚአብሔር ይርዳን። በኋላ እግዚአብሔር ባለው ነበር። ከዚህ በኋላ ወጣ። ከዚህ በኋላ ይመራል ነፃነታቸውን ለማውጣት። እንግዲህ አስቡት፣ በአንዴ እኮ 32,000 ሰው ይዞ ነው አይደለ ጉዞ የገባው። ግን እግዚአብሔር ምን አለ? ቀንስ እ ቀንስ፣ በድምፅ መጀመሪያ ቀንሳል። ወበሎም በላቸው፣ የፈራ ይመለስ። እኔ ማህበረ ቅዱሳን እንዲህ ደስ ይለኛል። በቃ በአንዴ ስንት ነው የተመለሰው? 22,000 በአንዴ። 10 ቀሩ። ኧረ እነሱም አይሆንም። ዝም ብለን ስናየው ስንት ሰው ይዞ ነው ጌዲዮን ጦርነት የገባው? 300፣ 300 ሰው ደግሞ ከእጁ ሌላ ምንም የለም። በቃ 300 ሰው ይዘህ እሺ ወገብረ በከመ ይቤሎ እግዚአብሔር፣ እግዚአብሔር እንዳለው ነው የሚያደርገው። ማሰሮ ያዝ፣ እሺ፣ ችቦ ያዝ፣ እሺ፣ በቃ እነሱን ይዞ ሄደ። አሁን በማሰሮ በችቦ በእምቢልታ ምድያማውያን እንደ ባራሸዋ ነበሩ አይደለም የሚላቸው ብዛታቸው፣ እነሱ ይደመስሳሉ ማለት። እኔ ይህንን እምነት ነው መላበስ ያለብን። ይዞ ወጣ። ጥቅልል ባለመልኩ ነፃ ወጣቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነፃ ለማውጣት ካስፈለገ እግዚአብሔር የሚለውን ሰምተን ወንድሞቻችን የሚናገሩን አባቶቻችን የሚናገሩ አሁን ያለውን ሰቆቃ፣ አሁን ያለውን መዓት፣ አሁን ያለውን መከራ እሱን አይተን ከተነሳ እንደው በእርግጠኝነት እናሸንፋለን። የምናሸንፈው ደግሞ በማን ነው? በቃ በእግዚአብሔር ኃይል። ከእግዚአብሔር ቤት ተቀምጦ ሰው ይጠራጠራል። እንደዚያ ከሆነ በጣም ከባድ። አሁን ነፃ የሚባለው ነገር ሁለት ነገር ጽንፍ ያዘ። አንዳንዱ በጣም ይናቃል ነፃ ሲባል አይደለም። ደግሞ አንዳንዱ በጣም ይወደዳል። አሁን ነፃ ሰው ከመስዋዕትነት ነፃ ሆኖ ነፃነት አይገኝም። ፈረንጁ ምንድን ነው ያለው የሚባለው? ከዕለታት በአንድ ቀን ጊዜ ገጥሞት ደጀ ሰላም ገብቶ ግጥም አድርጎ በላና እንደ ፈረንጅ ደጀ ሰላም ሲገባ በልቶ ሊከፍል ሲል መቼም አሁን ሆቴል ውስጥ ቢገባ የዚያን ያህል አይጠግብም አይደለ? ብር እንኳ ለመክፈል በፍጹም አይሆንም። እና ውጥት አድርጎ ሊከፍል ሲል ነፃ ነው አሉ። ጣመችውና በማግስቱ ቢመጣ የለችም። እሱም ተናገር፣ አይ ይቺ ሆቴል እንደምትከስር በፊትም አውቄዋለሁ አለ። አሁን በነፃ አብልታለች ለማለት ነው አይደለ? እንደ አሁን የነፃ ነገር ወይ ያከስራል ወይ ያሰንፋል። መስዋዕትነት ይጠይቃል ሁሉ መስዋዕትነት። ስለዚህ እግዚአብሔር ባለው ሂዶ እግዚአብሔር በነገረው ሂዶ እንባ አብሷል፣ አገር መልሷልና እኛም እግዚአብሔር ባለን ሂደን እንባ እንድናብስ አገር እንድንመልስ ቤተ ክርስቲያንን እንድናቆም ይርዳን። ወስብሐት ለእግዚአብሔር። ይቆያል።